በያዝነው ዓመት ኢትዮጵያ ታካሂደዋለች ተብሎ የሚጠበቀውን ስድስተኛውን አገር አቀፍ ምርጫ በተመለከተ ከፖለቲካ ፓርቲ አመራሮችና ከሲቪክ ማህበረሰብ ተወካዮች ጋር ውይይት ማካሄዱን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ውይይቱ ጠቅላይ ሚኒስትር አብይ አህመድና የብሔራዊ ምርጫ ቦርድ ኃላፊዎች በተገኙበት ምርጫ 2013 ቁልፍ የሽግግር ምዕራፍ በሚል ከፖለቲካ ፓርቲ አመራሮችና ከሲቪክ ማህበረሰብ ተወካዮች ጋር መካሄዱንም ነው ጽሕፈት ቤቱ በማህበራዊ ትስስር ገጹ ላይ ያመለከተው። የውይይቱ ዓላማ ደግሞ ባለድርሻ አካላት በምርጫው ላይ ያላቸውን ሚናና ኃላፊነት እንዲሁም ደግሞ የምርጫ ስርዓትን የሚያስቃኝ ነው የተባለ ሲሆን በዚህ በያዝነው ዓመት እንደሚካሄድ ለሚጠበቀው ምርጫም ጠቃሚ መሆኑም ተነግሮለታል። በሌላ ዜና የቀድሞ የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩትና በገዛ ፈቃዳቸው ኃላፊነታቸውን የለቀቁት ወይዘሮ ኬሪያ ኢብራሂም እጃቸውን በሰላም ለመንግስት መስጠታቸውን ተከትሎ ለሌሎችም የህወሓት አመራሮች መንግስት የእጅ ስጡ ጥሪውን አቅርቧል። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም እጃቸውን በሰላም ሰጥተዋል ሲል የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ ድረገጽ ትላንት ምሽት ማሳወቁ የሚታወስ ነው። ወይዘሮ ኬሪያ የህዝበ ወያኔ ሓርነት ትግራይ ህወሓት ውስጥ ከፍተኛ አመራር እንደነበሩም የሚታወቅ ነው። በትግራይ ልዩ ኃይል ጥቃት ተሰንዝሮባቸው የነበሩ የተባሉና ከጥቃቱ ሸሽተው ወደ ሱዳኗ ገዳሪፍ ግዛት ገብተው የነበሩ 50 የመከላከያ ሰራዊትና የፌዴራል ፖሊስ አባላት ወደ አገራቸው መመለሳቸው ተሰምቷል። በትግራይ ክልል ግጭቱ ከመቀስቀሱ በፊት በማይካድራ ከተማ አቅራቢያ የነበሩት እነዚሁ የመከላከያና የፖሊስ አባላት በትግራይ ልዩ ኃይል እጅ እንዲሰጡም የተጠየቁ ነበሩ። ይሁንና አባላቱ ወደ ሱዳን በመዝለቅ ሉግዲ በተባለው የድንበር አካባቢ ለሱዳን ባለስልጣናት እጅ መስጠታቸው ተነግሯል። አሁን የኢትዮጵያ መንግስትና የሱዳን ባለስልጣናት ባደረጉት ንግግር መከላከያና የፖሊስ አባላቱ ወደ አማራ ክልል መግባታቸውም ታውቋል። የመከላከያና ፖሊስ አባላቱ በሱዳን ቆይታቸው ለሀገሪቱ ባለስልጣናት ያስረከቧቸው የጦር መሳሪያዎች አስተዳደራዊ ጉዳዮች እንዳለቁ ለኢትዮጵያ ተመላሽ ይሆናሉም ተብሏል። በተያያዘ ዜና ለ3 ቀናት ያህል ሲጓዙ የነበሩና ከሰሜን እዝ እና ከተለያዩ ብርጌዶች እና እንዲሁም ክፍለ ጦሮች ታግተው የነበሩ 1240 የመከላከያ ሰራዊት አባላት ወደ ሰቆጣ መግባታቸው ተገልጿል። ከህዳር 20 እስከ 22 2013 ዓ.ም ምሽት ድረስ ሲጓዙ እንደነበሩ የተገለጹት አባላቱ ወደ ዋግ ኽምራ ዞን ሰቆጣ ከተማ ሲገቡ የአካባቢው አስተዳደር የምግብና የሕክምና አገልግሎት እንዲያገኙ ማመቻቸቱም ተመልክቷል። ኢቢሲ እንደዘገበው። ይህ በእንዲህ እንዳለ ዛሬ ከጠዋቱ 1 ሰዓት እስከ 30 አካባቢ በቦሌ ክፍለ ከተማ ልዩ ቦታው ጎርጎሪዮስ አደባባይ ተብሎ በሚጠራው ስፍራ በሚገኝ አንድ የቆሻሻ መጣያ ገንዳ ውስጥ ተጥሎ የተገኘ ቦምብ መፈንዳቱ ተገልጿል። በወቅቱ ከአካባቢው ሰዎች በደረሰ ጥቆማ የፈንጂ አምካኝ ባለሙያዎች ወደ ቦታው በማቅናት ቦምቡን ለማምከን በተደረገው ሙከራ ምክንያቱ ባልታወቀ ሁኔታ ሊፈነዳ መቻሉም ነው የተመለከተው። በፍንዳታው አንድ ግለሰብ በቅርብ ርቀት ከሚሰራበት ጋራዥ ቅጥር ግቢ በስራ ላይ ሳለ በፍንጣሪው ቀላል ጉዳት ደርሶበታል የተባለ ሲሆን ተጎጂው የሕክምና እርዳታ አግኝቶ ወደ ቤቱ መመለሱንና በፍንዳታው ሌላ ግን ምንም አይነት ጉዳት አለመድረሱን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በተመሳሳይም በዚሁ በቦሌ ክፍለ ከተማ ወረዳ 6 ልዩ ቦታው ጉርድ ሾላ ቅዱስ ያሬድ ሆስፒታል ተብሎ በሚጠራው አካባቢ ከህብረተሰቡ በደረሰ ጥቆማ የተገኘ ቦምብን ባለሙያዎች ማምከናቸውንና አጠቃላይ የምርመራውን ውጤት እንዲሁም ደግሞ ከጉዳዩ ጋር ግንኙነት ያላቸውን ግለሰቦች ኮሚሽኑ በቀጣይ ለህብረተሰቡ እንደሚያሳውቅም ገልጿል። በተጨማሪም ህብረተሰቡ ከፖሊስ ጋር የሚኖረውን የመረጃ ልውውጥ ማጠናቀርና አካባቢውን በንቃት መጠበቅ እንዳለበት የአዲስ አበባ ፖሊስ ኮሚሽን አሳስቧል። የኢትዮጵያ ብሔራዊ ባንክ ከትግራይ ክልል ባሉ ባንኮች አካውንት የከፈቱና ከትግራይ ክልል ውጭ ያሉ ደንበኞች በያሉበት የሀገሪቱ አካባቢዎች ሂሳባቸውን ማንቀሳቀስ እንዲችሉ መፍቀዱን ለባንኮችም ይህ መመሪያ መተላለፉን የኢትዮጵያ ብሔራዊ ባንክ አስታውቋል። ይህ ፈቃድ በፌዴራል ጠቅላይ አቃቤ ሕግ በወንጀል ተጠርጥረው ሂሳባቸው እንዳይንቀሳቀስ የተደረጉ ደንበኞችን የሚመለከት እንዳልሆነም ተነግሯል። በሌላ በኩል የጸጥታ ሁኔታ ለባንኮች አመቺ በሆነባቸው የትግራይ ክልል ከተሞች ባንኮች ተከፍተው ስራ እንደሚጀምሩም ብሔራዊ ባንክ ከሚመለከታቸው አካላት ጋር እየሰራ መሆኑንም አስታውቋል። የጸጥታ ሁኔታ አመቺ ባልሆነባቸው የክልሉ ከተሞች ደግሞ ባንኮች ተዘግተው እንደሚቆዩ ነው ብሔራዊ ባንክ ያመለከተው። የኢትዮጵያ ኢንቨስትመንት ኮሚሽን ለውጭ ኩባንያዎች ምቹ ሁኔታ ለመፍጠር በሚል ችግሮችን ለመፍታት የሚያስችል ስትራቴጂ እያዘጋጀ መሆኑን ገልጿል። ይህ የተገለጸው ኮሚሽኑ ለዲፕሎማቲክ ማህበረሰቡ የተሻለውን ኢንቨስትመንት አዋጅ አስመልክቶ ገለጻ ባደረገበት ወቅት ሲሆን የተሻሻለው የኢንቨስትመንት አዋጅ በኢትዮጵያ የውጭ ቀጥታ ኢንቨስትመንትን የሚያበረታታ መሆኑም በዚሁ ጊዜ ተመልክቷል። ከዚህ ቀደም ለውጭ ኩባንያዎች ዝግ የነበሩት የኢንቨስትመንት ዘርፎችም ጭምር ክፍት መደረጋቸውንና የውጭ ባለሀብቶች በቀላሉ ኢንቨስት እንዲያደርጉ ያግዛል መባሉንም አድምጠናል።
በዚህ መድረክ ተሳታፊ የነበሩ የዲፕሎማቲክ ማህበረሰብ አባላትም ስለ ወቅታዊ የሀገሪቱ የጸጥታ ስጋትና ከክልሎች ጋር ተቀናጅቶ ከመስራት አኳያ ስላለው ሁኔታ ለኮሚሽኑ ጥያቄ ያቀረቡ ሲሆን፣ ኮሚሽኑም ከሚመለከታቸው አካላት ጋር በቅንጅት እንደሚሰራና የጸጥታ ሁኔታም በመንግስት ሕግ የማስከበሩን ስራ እያጠናቀቀ በመሆኑ ባለሀብቱ በቶሎ ወደ ስራ የሚመለስበትን መንገድ እናመቻቻለንም ብሏል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ያለፈው የአውሮፓውያኑ 2019 ዓመት የአፍሪካ የቱሪዝም ምርጥ መሪ ተብለው ስለመመረጣቸው ሰምተናል። ሚኒስትሯ አሸናፊ ሆነው መመረጣቸውን በጋና የሚገኘው Streets of Gold Foundation የተሰኘው ድርጅት ነው ያሳወቀው። ሽልማቱም ከቀናት በኋላ ታህሳስ 12 2020 በአዲስ አበባ በሚገኘው ስካይላይት ሆቴል ለሚኒስትሯ እንደሚበረከትላቸው የባህልና ቱሪዝም ሚኒስቴር በማህበራዊ ትስስር ገጹ ላይ አስነብቧል።